እነሆ መቆያ። በመቆያችን እናቆያችሁ።
አሜሪካንን ያበገነው የመጀመሪያው ሰላይ። ውልደቱ በአዲሲቱ አገር ነው። ዜግነቱም አሜሪካዊ። ከጉርምስናው ጀምሮ ምኞቱ ሁላ ስለላ ነው። የፖለቲካ ሳይንስ ጥናቱን እንዳጠናቀቀ ለሲአይኤ ቢያመለክትም አልተሳካለትም እንጂ። ይሁንና በጓሮ በኩልም ቢሆን የስለላውን ዓለም መቀላቀሉ አልቀረም። የባሕር ኃይሉ ሲቪል የስለላ መረጃ ተንታኝ ሆኖ መቀላቀል ችሏልና በ18 ወራት ውስጥ ደግሞ በዘር ግንድ ሀገሬ ለሚላት እስራኤል የበዙ ለመገመት የሚከብዱ የተባሉ ጥብቅ ምስጢሮችን አሳልፎ ሰጥቷል። በተያያዘ ጊዜም የአሜሪካንን የስለላ ድርጅቶች የመጀመሪያው ሰው ሊባልም በቃም። አሜሪካኖቹ ቤት የሚሞላ መረጃ እንደመነተፋቸው ይናገራሉ። በዚህም በይፋ ችሎት ሳያቀርቡት የዕድሜ ልክ እስራት ፈርደውበታል። ሲጀመር ሰላይ አይደለም ስትል የነበረችው እስራኤል በስተኋላ አምና ዜግነትም ሰጥተዋለች። ይለቀቅላትም ዘንድ ያላደረገችው ጥረት የለም። ጥርስ የነከሰችበት አሜሪካ እምቢተኛ በመሆኗ አልተሳካም እንጂ። አሁን አሁን የዚህ የአሜሪካንን በቀዳሚነት ጉድ ሰርቷል የሚባለው ሰላይ ታሪክ እንደገና እንደ አዲስ እየተነሳ ነው። የተፈረደበት የዕድሜ ልክ እስራት እያበቃ ነው። ገደቡ 25 ዓመት ነውና እናም ባመክሮም በቅርብ ይፈታል ተብሎ ይጠበቃል። አሜሪካኖቹ ግን ሰበብ ፈልገውም ቢሆን ሊለቁት አይፈልጉም እየተባለ ነው። ጆናታን ጃይ ፖላርድ። ጆናታን ጃይ ፖላርድ የተወለደው በአሜሪካ ቴክሳስ ግዛት ነው። በዝርያ ቤተሰቡ አይሁድ መሆኑን እርግጥ ነው። አባት ጆናታን ጃይ ከአሜሪካ ምርጥ ትምህርት ቤቶች የታወቁ መምህር ናቸው። እንዲያውም በማይክሮባዮሎጂ ምርምር ሽልማት እስከ መቀዳጀት የደረሱም ሳይንቲስት ናቸው። በአይሁዶች ባህልና እምነት ልጅን በቤት ታሪክን ማስጠናት የተለመደ ነውና የፖላርድም ቀዳሚ መምህሮቹም ወላጆቹ ናቸው። ከዚህ የወላጆቹ የታሪክ ትምህርት ታዲያም በሁለተኛው የዓለም ጦርነት በአዶልፍ ሂትለር የተመራው የጀርመን ናዚም በአይሁዶች ላይ ፈጸመ የተባለውን ጭፍጨፋም በፖላርድ የልጅነት ልቦና ተቀርጾ መቅረቱ ይነገራል። እንደ ኦሽዊትዝ ባሉ የግድያ ካምፖች የተሰው የቅርብ ዘመዶቻቸውን እያጣቀሱ ወላጆቹ ታሪኩን መንገራቸው ለዚህ ሁነኛ አመክንዮ ነው ይባላል። ፖላርድ በአይሁድ እምነት ባርሚትስቫ ሲሆን ቀድሞ የጠየቀው እነዚህን የሞት ካምፖችን ለመጎብኘት መሆኑ እዚህ ይጠቀሳል። ባርሚትዝቫ በአይሁድ እምነት ወንድ ልጅ በ13 ዓመቱ ለአቅመ አዳም ደርሷልና እምነቱን በተመለከተ በራሱ ይወስናል ተብሎም የሚቀባበት ነው። ወላጆች ፈጣሪያቸውን ያመሰግናሉ። ምክንያቱም እስከዚህ ድረስ ለልጁ ኃጢአት ሁሉ ተጠያቂ ናቸውና። ከዚህ በኋላ ባርሚትስቫ የሆነ ልጅ ለድርጊቱ ሁሉ ኃላፊነት ያለበት ለአቅመ አዳም ይበቃልና የወላጆች ተጠያቂነት የለም። እናም ገና በ13 ዓመቱም ለዚህ አቅመ አዳምነት ደረሰ ተብሎ ሲቀባ ዘራ አይሁዶች ተፈጅቶበታል ወደ ተባሉት ካምፕ ይሄድ ዘንድ መጠየቁ ነው የወላጆቹ ስብከትና ጠመቃም ኃያል መሆኑን ያሳያል የሚባለው። ከአይሁድ ታሪክ ነገራ ባለፈም ዘረኛነትና ለእስራኤል ተቆርቋሪነትን አጥምቀውታልም ይላሉ የታሪኩ ጸሐፊዎች። ፖላርድ ወላጆቹ ካሏቸው ሦስት ልጆች የመጨረሻው መሆኑ ደግሞ የአይሁዳዊነት ጠመቃ ይበልጥ ይሰርጽበት ዘንድ የበዛ ሚና አለው ይላሉ የታሪኩ ጸሐፊዎች። ከሁሉ በላይ ግን ወላጆቹም ከተወለደበት የቴክሳስ ግዛት ወደ ኢንዲያና ተዛውረው በዛ ማደጉ ይበልጥ አጥባቂ አይሁድ ይሆን ዘንድ የበዛ ድርሻ አለው ይላሉ። ለዚህ የሚጠቅሱት ደግሞ በኢንዲያና ግዛት አይሁዳውያን አናሳዎች መሆናቸው ነው። እነዚህ ጥቂት አይሁዶች ዝቅ ተደርገው የሚታዩና የሚገለሉ ነበሩም ይላሉ። እናም ጥቂቶቹ አይሁዶች እርስ በርሳቸው የጠበቀ ግንኙነት መመስረት የግዴታ ውዴታቸው ነበረ። የሚበልጥ አይሁዳዊነትን እንዲሁም የዝርያቸው ምድር እስራኤልን የጸና እምነትና ፍቅር ሊያሳድር በቃ ይሉናል። በሌላው ገጽ ግን በትምህርት ቤቱ የሚደርሰው መገለል ደግሞ ይህንኑ ያባባሰ ገፊ ምክንያት መሆኑን ያብራራሉ። ይህን የማይቀበለው ፖላርድ ታዲያም እጅግ አመፀኛና ተደባዳቢ ነበርም ይባላል። እናም ገና የ16 ዓመት ጎረምሳ እያለም የዝርያ ግዴታዬ ነው በሚል እስራኤልን ለማገልገል ወደዛው አቀናም።
በአሜሪካ የሚኖሩ አይሁዶች ሀገራቸው እስራኤልን ያውቁ ዘንድ በሚዘጋጀው የሳይንስ መርሃ ግብር አማካኝነት ነበርም የተጓዘው። በዚህም የክረምት ካምፕ በሚባል ቆይታ ስለ ተስፋይቱ ጽዮናዊት ምድር ታሪክ እየተማረ ማገልገል ይጠበቅበት ነበረም። የሚገርመው ፖላርድ በዚህ ካምፕም አመፀኛና ተደባዳቢ መሆኑ ነው። ከአንድ እኩያው ጋር ተደባድቦ ሆስፒታል እስከ መግባት ደርሷል። የካምፑ አስተማሪም በእስከ ዛሬ የግቢው ታሪክ እንደሱ አይነት ተንኮለኛና በጥባጭ አጋጥሞኝ አያውቅም ማለታቸው ተጽፎ ይገኛል። ፖላርድ የሁለተኛ ደረጃ ትምህርቱን እንዳጠናቀቀም የከፍተኛ ትምህርቱን ለመከታተል ወደ ስታንፎርድ ዩኒቨርሲቲ ነው የገባው። ያጠናው ደግሞ political science። በዚህ ዩኒቨርሲቲ ፖላርድ የሚታወቀው በእውቀቱ ልቀት ሳይሆን እጅግ ጉረኛ በመሆኑ ነው ይላሉ የታሪኩ አጥኚዎች። እንዲያውም ወደፊት ሰላይ ለመሆን የመፈለጉ ራዕዩም የተገለጠው በዚህ የዩኒቨርሲቲ ጉረኛነት ዘመኑ ነው ይላሉ። ፖላርድ የአሜሪካና የእስራኤል ጥምር ዜግነት እንዳለው እየተናገረ በአደባባይ የሚፎልል እንደነበረም ይተርካሉ። መች በዚህ ብቻ አብቅቶም የእስራኤል የስለላ ድርጅት ሞሳድ ተቀጣሪ ወኪል እንደሆነም በመጎረር ይታወቃል ይላሉ። እንዲያውም በእስራኤል የመከላከያ መስሪያ ቤት የኮሎኔልነት ማዕረግ ያለው የተከበረ ሹም መሆኑን በመናገር በጉረኛነቱ ተለይቶ ይታወቅ እንደነበረም አብረውት የተማሩትን እማኝነት እየጠቀሱም ይተነትናሉ። ይሁላ ግን ስጥ እንግዲህ እንደሚባለው አይነት ፍጹም ነጭ ውሸት ነበረም ይላሉ።
You have to understand, Jonathan J. Pollard was an extremely intelligent
ጆናታን ጆይ ፖላርድ እጅግ ምጡቅ ችሎታ ያለው መሆኑን መረዳት አለባችሁ። እሱ ልክ ፎቶግራፍ ላይ ሁሉ ነገር እንደሚቀረጽ ጥቃቅኗን ነገር እንኳን የማስታወስ ችሎታ ያለው ነው። ነገር ግን ሌላ ገጽታም አለው። ሐሳባዊና ምኞታዊም ነው።
ለዚህ እንደ ምክንያት የሚሰጡት ደግሞ ፖላርድ ከስታንፎርድ ዩኒቨርሲቲ በ political science ሲመረቅ ገና የ22 ዓመት ወጣት መሆኑን ነው። ይህ ደግሞ በእስራኤል ጦር እንኳን ለኮሎኔልነት ለዝቅተኛ የመኮንነት ደረጃ እንኳን ለመብቃት ፈታኝ ዕድሜ ነውና፣ በዚህ ላይ ደግሞ እውነተኛ የሞሳድ ሰላይ ማንነቱን የማይናገር የመሆኑን ሐቅ ይጨምራሉ። የፖላርድ የዩኒቨርሲቲ ጉረኛነቱን ባመክኖ ሲተነትኑ ፖላርድ እንዲህ ከጎረረበት ዩኒቨርሲቲ ከተመረቀ በኋላም በድህረ ምረቃ ትምህርቱን ለመቀጠል የበዙ ዩኒቨርሲቲዎች ቢገባም ያልተሳካለትና እስከ መጨረሻውም የድህረ ምረቃ ዲግሪውን መያዝ እንዳቃተውም ይናገራሉ። ጆናታን ፖላርድ ከስታንፎርድ ዩኒቨርሲቲ እንደተመረቀም በተማሪነቱ ይጎርርበት የነበረውን ስለላን እንጀራው ያደርግ ዘንድ ነበር ጥረቱ። በሰላይነት ይቀጥረው ዘንድ ደግሞ ደጅ የጠናው የአሜሪካኑን የማዕከላዊ ስለላ ተቋም ሲአይኤን ሆነ። ለዚህም ይረዳው ዘንድ ከዋሽንግተን ንቅንቅ ማለት አልፈቀደም። በዚህ የዋሽንግተን ቆይታው ታዲያም እስከ እስር ድረስ የዘለቀችው ፍቅረኛውን አግኝቷል። አኒ ሄንደርሰን እንደ ፖላርድ ሁሉ ከአይሁድ ቤተሰብ የተገኘች ናት። አኒ ወደ ዋሽንግተን ከአባቷ ጋር ለመኖር ነበር የመጣችው። ይሁንና ካላሳደጋት አባቷ ጋር ተስማምታ መኖር አስቸጋሪ በመሆኑም መኖሪያን መቀየር ግድ ሆነም። ከሌሎች ሁለት ሴቶች ጋር በሴተላጤነት ደባልነት ነበር የቀየረችው አዲሱ መኖሪያ። ከደባል ሴተላጤዎቹ አንዷም የፖላርድ የቅርብ ጓደኛ ነበረችና ወደ ቤቷ ወይም ወደ ላጤዎቹ ቤት ጋበዘችው። ፖላርድ በስተኋላም ገና መጀመሪያ እንዳየኋት ነው በፍቅር የወደቅኩላት ሲል ተናግሯል አጋጣሚውን ሲገልጽ። ከዚህ በኋላ ሁለቱ ጥንዶች የማይለያዩ ሆኑ ይሉናል። በላጤነት ትኖርበት የነበረው ቤት የኪራይ ዘመን ሲያበቃም አኔ ጠቅልላ ፖላርድ ቤት ገባች። ከዚህ የፍቅር ተረክ ጎን ለጎን የፖላርድ ሩጫ ሲአይኤ በሰላይነት ይቀጥረው ዘንድ በየወቅቱ መወትወት ነበር ይላሉ የታሪክ አጥኚዎች። ሲአይኤ ማመልከቻውን ተቀብሎት ረጅሙን የምልመላ ስርዓት በፖላርድ ላይ ማካሄድ ተጀምሮ እንደነበረም ይናገራሉ። የበዙትን ሂደቶች ቢያልፍም የውሸት ነቃሹም ፖሊግራፍ ፈተና ግን ጉድ ሠራው። የውሸት ነቃሹ መሳሪያም ለፈተና የተቀመጠው ግለሰብ ሰውነት ላይ የሚገጠም ሲሆን የልብ ምት፣ የደም ዝውውር እንዲሁም በቆዳ ላይ ያሉ የስሜት ለውጦችን መሠረት በማድረግ የግለሰቡን መዋሸትና እውነት መናገርን ያረጋግጣል ይባላል። እናም ይህ መሳሪያም በዋሽዋሾነቴን ያጋልጣል ብሎ የሰጋው ፖላርድ በዩኒቨርሲቲ የ4 ዓመቱ ቆይታ አደንዛዥ እጽ ይጠቀም እንደነበረ ተናገረ ይላሉ። ይህም ሲአይኤ በሰላይነት እንዳይቀበለው ምክንያት እንደሆነም ያብራራሉ።
ውሸት ነቃሹ መሳሪያ ፖሊግራፍ በአሜሪካ የማዕከላዊ የስለላ ተቋም ሲአይኤ ይቀጠር ዘንድ የነበረውን ሕልም መና አደረገበት። ምክንያቱም መሳሪያው ዋሾነቴን ያጋልጣል በሚል ለ4 ዓመታት አደንዛዥ እጽ የመጠቀሙን እውነት መናገሩ ነው። ፖላርድ በወጣትነት ዘመኑ እንደ ማንኛውም ጎረምሳ በዩኒቨርሲቲ ቆይታው መጠቀሙ የሕይወቱን ራዕይ የሆነውን ስለላ ያሳጣኛል ብሎም አላሰበም ይላሉ የታሪኩ አጥኚዎች። በስለላው ዓለም ደግሞ የአደንዛዥ እጽ ተጠቃሚ አይመለመልም። ምክንያቱም ሱሰኛነቱ ደካማ ጎን ነውና በሌሎች የስለላ ተቋማት ለወኪልነት ለመመልመል ቀላል ኢላማ ነው ተብሎ ይታመናልና። በዚህም የሲአይኤ ሰላይነት ራዕዩን ቢያጣም ፖላርድ ግን በቀላሉ የሚሸነፍ አልሆነም። እናም ለአሜሪካ ባህር ኃይል የስለላ ተቋም የቅጥር ማመልከቻውን ማስገባቱ አልቀረም። በዚህም በባህር ኃይሉ የውጭ ስለላ ክፍል በተለይም የሽብርተኞች ጥቃትን ለመከላከል የሚሠራው ተቋም ተቀበለው።
According to FBI agent Ronald Olive, after Pollard was denied
እንደ ኤፍቢአይ መኮንን ሮናልድ ኦሊቭ ከሆነ በሲአይኤ ቅጥር ከተከለከለ በኋላ እሱ የባህር ኃይሉን የስለላ ድርጅት ተቀላቅሏል።
በዚህ ቅጥር ጨዋታው ስለላ ነውና የማንነት የጀርባ ጥናት የማይቀር ነው። ግና የፖላርድ የስለላ ራዕይ አፈር ድሜ ያገባው የውሸት ነቃሹ መሳሪያም ፖሊግራፍ በባህር ኃይሉ የኋላ ማንነት ማጣራት ላይ አለመዋሉ ነበር እፎይታው ይላሉ ተንታኞቹ። ይሁንና የኋላ ማንነቱ የሚጠናው ግለሰብ የተመለከቱ መረጃዎች በሙሉ ከሌሎች የስለላና የደህንነት ተቋማት መሰብሰባቸው አይቀርምና ሌላው ስጋት መሆኑ አልቀረም። ግና ያልታሰበ ሆነ ይላሉ ተንታኞቹ። ምክንያቱም በውሸት ነቃሹ መሳሪያ ምርመራም የአደንዛዥ እጽ ተጠቃሚነቱን አውቆ አልቀጥርህም ያለው ሲአይኤ ለባህር ኃይሉ የስለላቸው መረጃውን አለመስጠቱ ነው። ይህ ለምን እንደሆነ ግን እስከ ዛሬም እርግጡን ምክንያት ለታሪኩ አጥኚዎች የተናገረ የለምና ያልተፈታ የስለላ ሴራ እንደሆነ ቀጥሏል። ውጤቱ ግን ጆናታን ፖላርድ ይመኘው የነበረውን የስለላ እንጀራም በባህር ኃይሉ መስሪያ ቤት ሊያገኝ አበቃው። በተቋሙ የውጭ ስለላ ክፍል በተለይም የሽብርተኞች መከታተል ክፍል ሲቪል የመረጃ ተንታኝነት ነበርና ቅጥሩ። በባህር ኃይሉ የሽብርተኞች መከታተያ ክፍል በሲቪል የመረጃ ተንታኝነት በመቀጠሩ የዘወትር ራዕዩ የነበረውን የስለላ እንጀራ ተቀላቀለ። ይባስ ብሎ ወደ አሜሪካዋ መዲናና የሰላዮች እምብርት ወደምትባለው ዋሽንግተን ዲሲ የድርጅቱ ቅርንጫፍ ተዛወረም። ይሁንና ፖላርድ ተራ ከጠረጴዛ ጀርባ መረጃ ተንታኝነት አልነበረምና ህልሙም ወደ እውነተኛ ሰላይነት ለመቀላቀል መጣደፉ አልቀረም። በዚህም የተነሳ በዩኒቨርሲቲ ቆይታው ወዳጁ የነበረን ደቡብ አፍሪካዊ ለወኪልነት እስከ መመልመል ደረሰም። ይህንንም ላለቃው ሪቻርድ ሃቨር ባስታወቀ ጊዜም አለቃው ይባረር ዘንድ ነበር የጠየቁት። ምክንያቱም ከተቋሙ ይፋዊ የዕዝ መስመር ውጪ ነበርና ምልመላውን ያደረገው። የሃቨር አለቃ ግን ፖላርድን ከማባረር ይልቅ በዛው የዋሽንግተኑ የፌዴራል ሕንፃ ውስጥ ወደሚገኝ የባሕር ኃይሉ ክፍል ነበር ያዛወሩት። ክፍሉም ለአሜሪካ ያሰጋሉ የሚባሉ ሰዎችን ማንነትና ባህሪ የሚተነተንበት ነው። በዚህም ለወራት ከሠራ በኋላ ውጤታማ ነው ተብሎ እድገት ተሰጠው። ይሁንና የጠረጴዛ ሰላይነቱን የማይቀበለው ፖላርድ እንዲያውም ይባስ ብሎ ከባሕር ኃይሉ ከፍተኛ ሹሞች አንዱ የሆኑትን አድሚራል ሻፒሮ ቢሮ ዘው ብሎ ገባም። አድሚራል ሻፒሮ ደግሞ የባሕር ኃይሉ የስለላ የበላይ ናቸው። ፖላርድም በደቡብ አፍሪካ ጠቃሚ ወኪል መመልመሉን ነበር የነገራቸው። ይህም የጦሩን ቤት የእዝ ጠገግ ሳይጠብቅ አንድ የበታች ሠራተኛ ከዋናው አዛዥ ቢሮ ዘው ማለቱ አድሚራል ሻፒሮን ያበሳጨ ነበረ። በዚህም የተነሳ ጥብቅ ምስጢሮችን ይከታተል ዘንድ ተሰጥቶት የነበረው ይለፍን ተነጠቀም። ከደረጃ ዝቅ ብሎም ብዙም ትኩረት የማይሰጣቸውን እንዲሁም የበዙ ምስጢራዊ ያልሆኑ ሰነዶችን ይመረምር ዘንድ ወሰኑበት። እንዲያውም በስተኋላ ባባረርኩት ኖሮ ሲሉም በቁጭት መናገራቸውን ዋሽንግተን ፖስት ጽፏል። ምስጢራዊ ሰነዶችን የመፈተሽ የይለፍ ፈቃዱን የተከለከለውና ከደረጃ ዝቅ የተደረገው ፖላርድ ግን የዋዛ አልነበረም። ምክንያቱም ያለ አግባብ የተወሰደብኝ እርምጃ ነውና በፍርድ ቤት እከሳለሁ እስከ ማለት አለቆቹን አስፈራርቷልና። ይህም አለቆቹም በስነ አእምሮ ባለሙያ ይመርመር ሲሉ ያሳለፉት ውሳኔን እስከ መቀየር አደረሰም። በዚህ ሰጣ ገባ ውስጥ እንዳለም እንደ ዕድል ሆነው የባሕር ኃይሉ የስለላ መሥሪያ ቤት የመዋቅር ለውጥ አመጣ። ፖላርድም ለዋናው የባሕር ኃይሉ የስለላ ማዘዣ የመረጃ ተንታኝነት አመልክቶ ተቀባይነት በማግኘቱ ወደ ትልቁ የሚስጥር መረጃ ቋት ገባ። በዚህ የባሕር ኃይል ዋነኛ የስለላ ክፍል ሲሠራ ነው ለእስራኤል የመሰለል ውሳኔ ላይ የደረሰው ይላሉ የታሪኩ አጥኚዎቹ። ለዚህም ሁለት ምክንያቶችን ይጠቅሳሉ። እስራኤል የአሜሪካ የወዳጅ አገር ብትባልም የስለላ መሥሪያ ቤቶቹ ግን ጠቃሚ መረጃዎችን እንደማይሰጣት ማወቁ አንዱ ምክንያት ነው ይላሉ። በሁለቱ አገሮች መካከል ባለ ስምምነት መሠረት እስራኤል ልታገኛቸው የሚገቡም ስለ ሶሪያ፣ ኢራን፣ ሊቢያና ኢራቅ የኒውክሊየር እንዲሁም የኬሚካልና የባዮሎጂካል መሳሪያዎች የአሜሪካ የስለላ መስሪያ ቤቶች የበዙ ዝርዝር መረጃዎች ቢኖራቸውም ለእስራኤል አለመስጠታቸውን ደርሶበታልና በባለስቲክ ሚሳኤሎች ከእነዚህ አገሮች በእስራኤል ላይ ጥቃት ሊፈጸም መታቀዱም እንዲሁም። እናም የአይሁዶች መጠቃት እየተነገረው ያደገውና የጽዮናዊት ሀገር እስራኤል ብቸኛ የአይሁዶች ከጥቃት መዳኛ መሆኑን የተጠመቀው ፖላርድ በአሜሪካ ማቄሙም ለስለላ ያነሳሳው አንድ ገፊ ምክንያት ተብሎ የሚነገረው። ሁለተኛው ደግሞ ከአቪየም ሴላ ጋር መገናኘቱ ነው። ሴላ በኒውዮርክ ዩኒቨርሲቲ የሁለተኛ ዲግሪውን በኮምፒውተር ሳይንስ ለማጥናት ወደ አሜሪካ የመጣ ተማሪ መሆኑ ነው በይፋ የሚታወቀው። በድብቁ የስለላ ዓለም ግን በእስራኤል አየር ኃይል እስከ ኮሎኔልነት የደረሰ በሳል የጦር አውሮፕላን አብራሪ ነው። ፖላርድ ሴላን ባገኘው ጊዜ በባሕር ኃይሉ የስለላ ክፍል መስራቱን እንዲሁም በሥራው አጋጣሚ አሜሪካ ለእስራኤል መስጠት የሚገባትን መረጃም መከልከሏን እንዳስቆጨው ነበር የነገረው።
I can help you. What is it you would like to have? Well, Sela naturally
እኔ እንዲኖራችሁ የምትፈልጉትን እንድታገኙ ልረዳችሁ እችላለሁ አለው ለሴላ። በእርግጥ ሴላም የራሱን ማጣራት አድርጎ ነበርና ያለውን እንደሚያደርግ አውቋል። እናም የእስራኤል ሰዎች የምታገኘውን ሁሉ ለመቀበል እንፈልጋለን ማለታቸውን ነገረው።
እናም ለዘራረጉ ምድር እስራኤል ለመሰለል ፍላጎቱን መንገሩም ሌላኛው የፖላርድ ወደ እውነተኛው የስለላ ዓለም ጥልፍልፍ መግባት ምክንያት መሆኑን ይተነትናሉ። ኮሎኔል ሴላም ከፖላርድ የቀረበለትን ጥያቄ በየዋህነት የሚቀበል አልሆነም። ለዚህም ምክንያቱ የፌዴራሉ የምርመራ ቢሮው ኤፍቢአይ ለወኪሎች ምልመላ የመጣ መሆኑን ተጠራጥሮ የተላከበት ሰላይ ሊሆን ይችላል ብሎ መጠራጠሩ ነው። ይሁንና በራሱ ምርመራ ፖላርድ ለእስራኤል ለመሰለል መፈለጉም እውነት ነው ብሎ በማመኑ ወደ ቴል አቪቭ መልእክቱን ላከም። የቴል አቪቭ ሹሞችም ከፖላርድ ጋር ያለን ግንኙነት ቀጥል፣ ግና ከኤፍቢአይ የተላከ ወኪል ሊሆን ይችላልና ጠንቀቅ በል ማለታቸው አልቀረም። ከቀናት በኋላም ለሴላ የሰጠው መረጃ ግን የቴል አቪቭ ሹሞችን ጥርጣሬ ጭምር ውሃ ፈሰሰበት። ለሥራ ማስኬጃ ብለውም እስከ 10,000 ዶላር ሰጡት። ለ6 ዓመታት አብራው የኖረችው ፍቅረኛው አኔ አንደርሰንን በዚያ ሰሞን ሲያገባም እጅግ ውድ የሆነውን ሰማያዊ የአልማዝ ቀለበት አበረከቱለት። እንክብካቤና የሚጎርፍለት ገንዘብ የተቀናጣ ኑሮ ይገፋ ዘንድም አስቻለው። እናም የአሜሪካ የስለላ ድርጅቶች ለእስራኤል ነፍጓት የነበሩትን መረጃዎች ያጎርፍ ጀመረም። በመረጃ ተንታኝነቱ ከሌሎች የስለላ ተቋማት የሥራ አጋሮቹ ጋር መረጃ ይለዋወጥ ዘንድ የይለፍ ቃል የተፈቀደለት መሆኑ ደግሞ በትላልቅ ቡናማ ፖስታዎች መረጃዎችን እያጨቀም ጥብቅ ምስጢር የሚል ማኅተም እያተመባቸው ይዞ ለመውጣት ቀላል አድርጎለታል። በተለይ የክፍሉ ሠራተኞች ቅዳሜና እሁድን ዘና ብለው ለማሳለፍ የሚጣደፉበት የአርብ ከሰዓት ምቹ ጊዜ ሆነለት። ለ18 ወራትም እስራኤል ተነፍጋ የነበረችውን መረጃ በገፍ ሰጣት። አብራው የምትሠራ የመረጃ ተንታኝ የፖላርድን ድርጊት ተጠራጥራም ላለቆቿ በማሳወቋም ተጋለጠም። ምርመራም ተጀመረበት። በዚህም አለቆቹ ፖላርድ የበዙ ምስጢራዊ ሰነዶችን በመረጃ ትንተና ስም ከፋይል እየፈረመ ማውጣቱን ደረሱበትና ለኤፍቢአይ ሰዎች ምርመራውን አሳለፉ። የኤፍቢአይ ሰዎችም በቢሮው ምርመራ እያደረጉበት ለባለቤቴ መደወል አለብኝ በማለቱም ፈቀዱለት። ለሥራ እንደሚቆይና እንዳታስብ እየተናገረም ካክተስ የሚል ቃል በመሃሉ ሰካበት። ይህም ተይዣለሁ ማለቱ ነበርና ሚስቱ በቤቱ የነበሩ የበዙ ምስጢራዊ ሰነዶችን ወደ ጎረቤቶቿ አሸሸች። በምርመራው ሂደትም ቤቱ ይፈተሽ ዘንድ የሚወተውቱትን መርማሪዎች ከብዙ ክርክር በኋላም ፈቃደኛ ሆነላቸው። የኤፍቢአይ ሰዎች ቤቱን ሲፈትሹም አኒ ስትጣደፍ የረሳቻቸውን ጥቂት ሰነዶች ብቻ አገኙ። በዚህም ሊታሰር የሚበቃ መረጃ አላገኘንም ብለው ለቀቁት። ነፃ ነኝ ብሎ የተማመነው ፖላርድ ሚስቱን ይዞ በዋሽንግተን ወደሚገኘው የእስራኤል ኤምባሲ አቀና። ይከተሉት የነበሩት የኤፍቢአይ ሰዎች የእስራኤል ኤምባሲን ዙሪያውን ወረሩት።
የኤምባሲው ሰዎች እስካሁን ለምን እንዳደረጉት ባልተገለጸ ምክንያት ከኤምባሲው ውጣ ሲሉ አዘዙት። ሲወጡ ግን የኤፍቢአይ ሰዎች ሰፈሩባቸው። መያዙ እንደተረጋገጠም ጎረቤቱ የነበረው የባሕር ኃይል ባልደረባም የፖላርድ ሚስት አኔ ደብቅ ብላ የሰጠችኝ ሳምሶናይት አለ ብሎም ላለቆቹ አሳወቀም። ሲከፈት 32 ኪሎ ግራም ሙሉም የአሜሪካ ምስጢራዊ ሰነዶች ሆኑም። ፖላርድ በምርመራ ወቅት ካመንም የእስር ፍርድ ይቀልልሃል በመባሉም ለእስራኤል መሰለሉን አመነላቸው። ሁሉንም ዘርዝሮ ነገራቸው። ይሁንና እስከ ዛሬ ድረስ ፖላርድ የነገራቸው ይፋ አልሆነም። ሚስጥሩን ያወቁት የአሜሪካ የስለላ ሹሞች ከመብገን አልፈውም አበዱ ይላሉ አጥኚዎቹም። ለዚህም ቃላቸውን ሳይጠብቁም ለሕዝብ ይፋ ባልሆነ ችሎት በሴራ የዕድሜ ልክ እስራት ማስወሰናቸውን በማስረጃነት ይጠቅሳሉ።
Jonathan Pollard made a deal with the prosecutors. They agreed if he cooperated.
ጆናታን ፖላርድ ከአቃቢያን ሕጎች ጋር ድርድር አድርጎ ነበር። እሱ ከተባበራቸው፣ ያደረገውን ሁሉ ከነገራቸው የዕድሜ ዘመኑን በእስር እንደማያሳልፍ ቃል ገብተውለት ነበር። እሱም ተባብሯቸዋል። ግና የዕድሜ ልክ እስራት አስወሰኑበት።
ሌላው ቀርቶ ለጠላት አገሮች እንደ ሶቪየት ኅብረት ላሉት እንኳን የሰለሉት ከ4 እስከ 10 ዓመት ነው የተፈረደባቸው ይላሉ ይበልጥ ትንታኔያቸውን ሲያጠናክሩም። የተከለከለችውን መረጃ ያጎረፈላት እስራኤል ሰላይ አይደለም፣ በጦር ውስጥ የሆነ አነስተኛ ክፍል ተራ ወሬ አቀባይ ነው ማለቷም ነው ገራሚውም። አኔ በመጀመሪያ እንደደወለላት ለእርዳታ የደወለችለት ኮሎኔል ሴላም ያደረገው ራሱንና ፖላርድን መረጃ ይቀበሉ የነበሩ ሁለት ሰላዮችን ይዞ ወደ ቴል አቪቭ ማቅናት ሆነም። በእርግጥ ይህ ለእስራኤል እፎይታም ለአሜሪካኖቹ መብገን ነበር ውጤቱም። አሜሪካኖቹ በስለላ ድርጅቶቻችን ታሪክ እንደ ፖላርድ የቀለደብን የለም በሚል እጅግ በግነዋል። ለእስራኤል የሰጣት መረጃዎች እኮም በፋይል ካቢኔት የሚለካ ሳይሆን ክፍል የሚሞሉ ናቸውም ይላሉ።
ማንም ሰው በአሜሪካን ታሪክ እንደ ጆናታን ፖላርድ አይነት ድርጊት የፈጸመ የለም። ይህም የዕድሜ ልክ እስራት እንዲታሰር ይገባዋል።
የመጀመሪያው አጃጃያቸው በመሆኑም ተበሳጭተው ነው ቃላቸውን አጥፈው እስሩን በማክበድ የዕድሜ ልክ እስራት ያስፈረዱበትም ይባላል። እስራኤል ሲያዝ ብትክድም ቆይታ ግን ጀግና ሰላዩ እንደሆነ አምናለች። ዜግነትም በሌለበት ሰጥተዋለች። ባለቤቱ አኔም በተባባሪነት የ5 ዓመት እስር ተፈርዶባት 3 ዓመት ተኩል ታስራም በአመክሮ ተፈታለች። ወደ እስራኤልም አቅንታም በፖላርድ ፈቃድ ባል አግብታለች። የእሷና የባሏ ዋነኛ ሥራ ደግሞ ፖላርድ ይፈታ ዘንድ ዘመቻ ማካሄድ ነው። ይህም እስራኤል በይፋ እንዲፈታ እንድትጠይቅ አድርጓታል። አሜሪካ እስራኤልን ከፍልስጤም ጋር ለማስማማት ባደረገችው ጥረት በሙሉም የፖላርድ ይለቀቅ ጥያቄ የቴል አቪቭ ሹሞች እንደ ቅድመ ሁኔታ እስከ ማቅረብ ደርሰዋል። በእስረኛ እንቀያየርም ተብሏል። በአሜሪካ ተጽዕኖ ፈጣሪ የተባሉ አይሁዳውያን ባለጠጎችና የሃይማኖት አባቶችም ጭምር ጎትጉተዋል። ግና ፖላርድ ሊለቀቅ እስከ ዛሬ አልተቻለም። ለዚህም ፖለቲከኞቹ ፈቃደኛ ቢሆኑም የስለላ ድርጅቶቹ የበላዮች ናቸው እምቢተኛ የሆኑት ይባላል። አሁን ግን መለቀቂያው በመድረሱ ይበልጥ አነታራኪ ሆኗል። ለዕድሜ ልክ እስራት በቂ እስር የሚባለውን የ25 ዓመት የወህኒ ቆይታ እየጨረሰ መሆኑ ነው። ለዚህ ምክንያቱም መለቀቁ አይቀርምና የጀግና አቀባበል በእስራኤል ይጠብቀዋል እየተባለ ነው። በሌላ በኩል የመጀመሪያው ቀዳሚ አጃጃይ ሆኖም መጠኑ የበዛ ምስጢራዊ ሰነዶችን የመነተፋቸውና ያበገናቸው የአሜሪካ የስለላ መስሪያ ቤት ሹሞች አይለቁትም እየተባለ ነው። አሜሪካ መቼም ሕግ የሚከበርበት አገር ነው ይባላልና በወህኒ ሊያቆዩት አይቻላቸውም። ግና ከተፈታ በኋላም ከሀገር እንዳይወጣና ለአስርተ ዓመታት በቤት እስረኛነት እንዲቆይ ግን የሕግ ሴራ እየጎነጎኑ መሆናቸው እየተወራ ነው። ጊዜው ቀርቧልና የጆናታን ፖላርድ መጪውን ዕጣ ፈንታ በቅርቡ እናውቃለን። ቸር ያሰንብተን።
አብራችሁን ስለቆያችሁ እናመሰግናለን።